ነቱ የክርስቶስን መስቀሉን፣ ግርፋቱን፣ ሕማሙን፣ እቺ ፀሐይ መጨለሟን እዚህ ጋር ይታያሃል አይደል ቴዲ? የራስ ቅል ይታያሃል። እዚህ ጋር ደግሞ በጎን ጦሩ ሲወጋ አለ። እዚህ ጋር ሰፍነግ ሲሰጡት አለ። እዚህ ጋር እናቱ አለች፣ ዮሐንስ አለ። ቤተክርስቲያናችን ይህን ስዕል ለጸሎት ትጠቀማለች። ከየት አመጣችሁ ግን? ዝም ብላ ደስ ስላላት አይደለም። ይህንን ስዕል ቃል በቃል የት ላይ እናገኘዋለን መሰለ? የዮሐንስ ወንጌል ላይ፣ ቶሎ ስዕላቶቻችን ላሳይ ብዬ ነው። የዮሐንስ ወንጌል ምዕራፍ 19 ላይ እናገኘዋለን። የዚህ ስዕል ታሪክ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 19 ይኸው፣ ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ መቅደላዊት ማርያምም ቆሞ ነበር። ኢየሱስ እናቱን ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩ እናትህ እነኋት ብሎ ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እርሱንም ሆምጣጤውን በሰፍነግ ሞልተው በሂሶጵ አድርገው ወደ አፉ አቀረቡለት። አየው። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። አይሁድም የመዘጋጃ ቀን ስለነበር ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮቹም መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስም በመጡ ጊዜ እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይላል። አዮ ቴዲ፣ አሁን ይሄን ስዕል ያየ ሰው ይሄንን ወንጌል ይማርበታል፣ የክርስቶስን ሕማም ያስብበታል ማለት ነው። አሁን ያልኩት ጠቅላላ እዚህ ስዕል ላይ አለ። በመስቀሉ ስር የነበሩት ይኸው ሰፍነግ፣ ይኸው ጦሩ። ታዲያ ይሄ ከየት መጣ? እኔ አንድ ፕሮቴስታንት ወንድማችን ይኸው ኦርቶዶክሳውያን ሴጣን አምላኪ ናቸው ብሎ ይሄን ስዕል ገልጦ ይሄን የራስ ቅል ሲያሳየች በጣም ነው የሳቅኩት። ይሄ የራስ ቅል ዝም ብሎ የተሰራ ነው አይደለም። ወደ መጽሐፍ ቅዱስ እንምጣ። ማርቆስ ወንጌል ላይ እንዲህ ይላል። የማርቆስ ወንጌል ምዕራፍ 15 ቁጥር 22 ላይ፣ ማርቆስ ወንጌል ምዕራፍ 15 ቁጥር 22 እንዲህ ይላል። ምን ይላል? አንድ መንገድም አልፈውም የአሌክሳንድሮስ የሮፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት ይላል። አዮ ቴዲዬ፣ ይህንን የራስ ቅል ስፍራ በዛ ከፍ ባለው በጎልጎታ የራስ ቅል ቦታ በሚሏት ጌታ እንደሰቀሉት ለማሳየት የራስ ቅል እዚህ ጋር ተቀመጠ ማለት ነው። አሁን ይሄን ሰው እንዴት ጣዖት ብሎ ይጠራል? ጌታን እኮ እንደመሳደብ ነው። By the way ወንጌልን እንደመሳደብ ነው። ጌታንም እንደመሳደብ ነው። Okay፣ ጣዖት አይደለም ይሄ። ሰዎች ከጭፍን ጥላቻ ወጥተው፣ ከሆነ box ወጥተው፣ ከሆነ ከታጠሩበት የውሸት ነገር ወጥተው እውነት ልባቸው ንጹህ ካደረጉት ወንጌል የምናስተምርበት፣ ወንጌል የምናስተምር ብቻ አይደለም። በዚህ ስዕል ፊት ጸሎት እናቀርባለን። ለማን? ለስዕሉ ለቀለሙ አይደለም። ይሄ ክርስቶስ ስዕል አይደለም። ይልቁንም ለስዕሉ ባለቤት። ለምሳሌ እናቱን የሚወድ ሰው ፎቶ ካለው የእናቱ ፎቶ ለፎቶ አይደለም እኮ አይደለም የሚያነበው፣ ናፍቆቱን የሚገልጸው የሚስመው እኮ ፎቶን አይደለም፣ color ኡን አይደለም፣ pixel ኦቹን አይደለም፣ margin ኦቹን አይደለም። ይልቁንም ምኑን ነው? ፍቅሩን እየገለጸ ነው ለፎቶ ባለቤት። Okay። ስለዚህ ይሄን መጽሐፍ ቅዱሳዊ መነሻዎቻችን ሁሉ መጽሐፍ ቅዱሳዊ እንደሆነ እንድታውቁ ነው። ይሄ ደግሞ ያው ፀሐይ መጨለሟን ለማሳየት ነው። እሺ፣ እዚህ ጋር ደግሞ በጣም ደግሞ ሌላም ልጨምር። እንዲሁ አንድ ፕሮቴስታንት ወንድሞቻችን ይሄን ስዕል በቤታቸው ለጥፈው ይሄ ኦርቶዶክሲያን መስቀል ይዘገዝቃሉ፣ መስቀል ዘቅዝቀው መስቀል ይጠላሉ ብለው አንድ ሰሞን ሄዱብን እና እኔ ስቅ ነበረ። ለምንድን ነው የሳኩት? ያ ሰው እንግዲህ ኦርቶዶክስ ነበርኩ እያለ አውቃታለሁ የሚል ሰው ነው እና እውነት ይሄ መስቀል የተዘቀዘቀው መስቀልን ጠልተን ነው? መስቀል እየዘቀዘቅን ነው? አይደለም። ጳውሎስ ጎራዴ መያዙ፣ ይሄ ጴጥሮስ ነው። ጴጥሮስ ወጳውሎስ ይላል። ያው እዚህ ጋር ጴጥሮስ ወጳውሎስ ይላል። ያታችሁት ከሆነ ጴጥሮስ ይሄን የያዘበት ምክንያት ምንድን ነው? እዚህ ጋር ቁልፍ ይታያል። ቴዲዬ፣ ቁልፍ ይዟል አይደለ? አንተ ጴጥሮስ ነው የሚለው ማለት ነው። ማቴዎስ ወንጌል ላይ ያለው የሰማይ መክፈቻ ቁልፍ እሰጥሃለሁ፣ እናንተ ያሰራችሁ የታሰረ ይሆናል፣ እናንተ የፈታችሁ የተፈታ ይሆናል የሚለው ለማሳየት፣ ስልጣነ ሰማያዊን ለመያዙን ለማሳየት ቁልፍ። Okay። ይሄ ደግሞ ተዘቅዝቆ ያለው ደግሞ ለምንድን ነው? ቅዱስ ጴጥሮስ በመጨረሻው ጊዜ ሰማዕትነት ሲቀበል እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ይልቁንም ዘቅዝቃችሁ ስቀሉኝ፣ እኔ እንደ ጌታዬ ቀጥ ተደርጌ ልሰቀል አይገባኝም፣ ብለው የራሱን መስቀል አሸክመው ዘግዝቀው እንደሰቀሉት ለማሳየት፣ ሰማዕትን የተቀበለው በዚህ መሆኑን ለማሳየት ይኸው መጽሐፍ ቅዱሱ ይሄንን በዮሐንስ ወንጌል ላይ እንዲህ ብሎ ያስቀምጠዋል። የዮሐንስ ወንጌል ላይ ምን ብሎ ያስቀምጠዋል? እንየው እሱንና የዮሐንስ ወንጌል ላይ አንተ ግን ወዳልፈለግከው ትሄዳለህ፣ በሸመገልክ ጊዜ ወዳልፈለግከው ቦታ ይወስዱሃል እያለ ይህንን ክፍል ያነሳል። ቶሎ ቶሎ ደቂቃ ልጠቀም፣ እንዲሁም እናንተ ምዕራፉን ገብታችሁ አንብቡት። ለማንኛውም ይሄ ነው። ቅዱስ ጳውሎስ ደግሞ ጎራዴ የያዘበት ምክንያት ወይ ደግሞ እዚህ ጋር የምታየው ምክንያት ምንድን ነው? ሰማዕትነት የተቀበለው ራሱን ቆርጠውት ነው። ራሱን ቆርጠውት ሰማዕትነት ስለተቀበለ ይሄ መልእክታቱን ለመጻፉ ለማስተማሩ ይኸው ደግሞ አንገቱን በሰማዕትነት ተቀልቶ ለማለፉ ደግሞ ይሄ ቤተክርስቲያናችን ቅዱስ ሰማዕትነት የተቀበሉትን አባቶቻችን ሰማዕትነት የተቀበሉበትን ነገር ይዛ ታስቀምጣለች። ይሄ ምን ይሆናል? መማሪያ፣ ለክርስቶስ የተከፈለ ዋጋ፣ ለክርስቶስ ፍቅር የተደረገ ሰማዕትነት እንደሆነ በስዕሏ ለትውልድ ሁሉ ታስተምራለች። Okay፣ በጣም ጥሩ። በዚህ ክብሩን የሚገልጠው ማን ነው? ክርስቶስ ነው። በአሁን ምን ነገርኩ? ስለ ክርስቶስ ፍቅር፣ ስለ ክርስቶስ አምላክነት ሲመሰክሩ ሰማዕትነት ተቀበሉ ብዬ ሰበኩ። አየህ፣ ክርስቶስን በዚህ ስዕል ምክንያት ክርስቶስን አምላክነቱን፣ ገናንነቱን፣ ፍቅሩ አንገትን የሚያስቆርጥ፣ ፍቅሩ ዘግዝቆ የሚያስቸነክር መሆኑን ሁሉ ሰበክንበት። Okay፣ እንቀጥል። ይሄ ደግሞ የስላሴ ነው። ይሄ ደግሞ የስላሴ ነው። እዚህ ጋር ብዙ ጊዜ አሁንም ወንድሞቻችን ፕሮቴስታንት ወንድሞቻችን ሶስት ሽማግሌዎች እያሉ የሚቀልዱበት ማለት ነው። እነሱ ይቀልዱ፣ ችግር የለውም። ግን እስቲ እንየው። እዚህ ጋር ሶስት በገጸ አረጋዊ የተቀመጡ አሉ፣ የተሳሉ አሉ። እዚህ ጋር ደግሞ እንደምታያቸው 12 12 24 አሉ። እዚህ ጋር ደግሞ ቴዲ አይተህ ከሆነ የሰው መልክ ያለው አለ፣ ክንፍ ያለው አይደል? እዚህ ጋር ደግሞ የንስር አለ፣ ክንፍ ያለው። እዚህ ጋር ደግሞ የአንበሳ መልክ አለ፣ ይታያል። እዚህ ጋር ደግሞ የጥጃ መልክ አለ። ይሄ ከየት መጣ? ይሄ ከየት መጣ የሚለውን ደግሞ ላሳይ። Okay፣ የመጀመሪያው በገጸ አረጋዊ ለምን አስቀመጥን ስላሴን ቢሉ በዘመናት የሸመገለውን በዙፋኑ ተቀምጦ አየሁት ብሎ ስለነገረን የዘመናት ባለቤት፣ የዘመናት ጌታ፣ አባት። Okay፣ ለምሳሌ አንድ ወጣትና አንድ አዛውንት ጎን ለጎን ተቀምጠው ብታያቸው ቴዲ፣ አዛውንቱን አይተህ ምንድን ነው የምትረዳው? አዛውንቱ ረጅም ዘመን የኖረ እንደሆነ አይደል? እግዚአብሔርም የዘመናት ሁሉ ባለቤት የሸመገለውን አየሁት እንደሚል የዘመናት ሁሉ ባለቤት ዘመንንም አልፎ የፈጠረ ዘመንም ደግሞ አልፎ የሚኖር አልፋ ኦሜጋ መሆኑን ለማሳየት በገጸ አረጋዊ፣ አባትነቱን ለማሳየት፣ ቸርነቱን ለማሳየት፣ ደግነቱን ለማሳየት፣ ርኅራኄውን ጥበቃውን ለማሳየት በገጸ አረጋዊ እናስቀምጣለን። Okay፣ እሺ፣ እዚህ ጋር አይተህ ከሆነ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው የሚል ነገር አታይም አይደለ? ምክንያቱም አብ ይሄ ነው ካልን ከዛ ደግሞ ወልድ መጣ ሊባል ነው። እንደዛ ደግሞ አይደለም። አብ በኖረበት ዘመን ሁሉ ወልድም አለ፣ ወልድ በኖረበት ዘመን መንፈስ ቅዱስም አለ። ስለዚህ ይሄ አብ ነው ይሄ ወልድ ነው አንልም። አጠቃላይ ምናለን? ስሉስ ቅዱስ እንላለን። አየው፣ ስሉስ ቅዱስ ላይ እናስቀምጣለን። Okay, so የአካል ሶስትነትም እናስተምርበታለን። አሁን እኛ እዚህ ጋር የሳልነው የስላሴን ባህሪ አይደለም የሳልነው አይደለ? የሳልነው ትምህርታችን ነው። ምኑን? ስላሴ በአካል ሶስት የሚለው አየህ፣ ስላሴ በአካል ሶስት በዘመናት በዙፋኑ የተሸመገለው በዙፋኑ የተቀመጠው የሚለውን። Okay። እነዚህ ታዲያ ከየት መጡ? የሰው፣ የንስር፣ የጥጃ፣ የአንበሳ ከየት መጡ? እነዚህ ከየት መጡ? እዚህ ጋር ሲታጠን ሁሉ ታያለህ። ማዕጠንት ሲታጠን ከየት መጡ ሲባል ዮሐንስ ራእይ ላይ እንሂድ። ዮሐንስ ራእይ ምዕራፍ 4 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 4 ከቁጥር 4 እስከ 7 እንዲህ ይላል። በዙፋኑ ዙሪያ 24 ዙፋኖች፣ በዙፋኑ ዙሪያ 24፣ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ ይላል። አራት እንስሶች ነበሩ። አንደኛው እንስሳ ይላል አንበሳን ይመስላል ይላል። ሁለተኛው እንስሳ ጥጃን ይመስላል ይላል። ሶስተኛው እንስሳ የሰው ፊት ነበረው ይላል። አራተኛው እንስሳ ደግሞ የሚበረውን ንስር ይመስል ነበር ይላል። አየው፣ ይሄንን ቤተክርስቲያናችን እንደዚህ አድርጋ አስቀመጠችልን ማለት ነው።
ሰው፣ ንስር፣ አንበሳ፣ ጥጃ። ዮሐንስ ራእይን ምዕራፍ 4ን ስለ አብ ወልድ መንፈስ ቅዱስ ስለ እግዚአብሔር የተነገረውን የካህናቱን ማዕጠንት በዙፋኑ ዙሪያ የነበሩት ደግሞ ዙፋኑን ደግሞ ሞልተው የነበሩት ኪሩቤልና ኪሩብና ሱራፊ በዚህ መልኩ ተቀመጡ ማለት ነው። ስለዚህ አሁን ይህን ስዕል አይቶ አንድ ሰው ጣዖት ነው ካለ መጽሐፍ ቅዱስ አያውቅም፣ አንብቦም አያውቅም፣ እግዚአብሔርም አልገባውም፣ መጽሐፍ ቅዱስ ራሱ ራእይ ድረስ አልደረሰም ማለት ነው። Unless ልቃወም፣ ዝም ብዬ ልተች፣ ዝም ብዬ protest ላርግ፣ ዝም ብዬ ኦርቶዶክስን እየተሳደብኩ በቃ ኑሮዬን ልደጉም ካላለ በስተቀር ትክክለኛው የቤተክርስቲያን አስተምሯችን ይሄ ነው። ወንጌላችንን በስዕል እናስተምራለን ማለት ነው። Okay፣ እንቀጥል። ይሄ ደግሞ የጌታችን የአምላካችን ክርስቶስ ልደት ነው አይደል? እዚህ ጋር እንደምታየው ኮከቡ አለች አይደል? አየህ፣ አሁን እልፍ ቃል ከምናገር ስዕሉ ራሱ ሁሉ ነገር ይገልጻል ማለት ነው። ሰብአ ሰገል አሉ እዚህ ጋር ወርቅ ዕጣን ከርቤ እያቀረቡ እረኞች አሉ። ይኸው እንትኗ ደግሞ ዮሴፍ አለ እዚህ ጋር፣ ይኸው እዚህ ጋር ከብቶቹ ይታየዋል። በከብቶች ግርግም ስለተወለደ ጌታ፣ እመቤታችን አለች፣ በጨርቅ ተጠቅሏል ጌታ። ይሄን ሉቃስ ወንጌል ላይ የምታገኘው ነው። ሕፃኑም ታገኛላችሁ በጨርቅ ተጠቅልሎ የሚለው ማለት ነው። ኮከቡ እየመራቸው ወሰደው የሚለው ማቴዎስ ወንጌል ላይ። ይህን ሁሉ በመጽሐፍ ቅዱስ እናስተምራለን። So ማን ነው እዚህ ትንቢተ ዳንኤል ላይም ትንቢተ ዳንኤል እንዲህ የሚል ቃል አለ። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ፣ ምዕራፍ 7 ቁጥር 9፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበር። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድድ እሳት ነበር እያለ ያስቀምጣል። ትንቢተ ኢሳይያስ ላይም እግዚአብሔርን ከፍ ባለ ዙፋን ተቀምጦ እንዳየው ይናገራል። ያን ሁሉ በስዕል እናስቀምጣለን። መልካም። ይሄን ካሳየው ዘንዳ አንዳንድ ነገሮች ደግሞ ልጨምር። ለምሳሌ ቅድም ዲያቆን ያሳዩአችኋል catacomb። Catacomb ውስጥ እነዚህ ሁሉ ስዕሎችም ነበሩ catacomb ውስጥ። ይሄ በ first በነዛ የቀደመችው ቤተክርስቲያን የነበሩ በዛ በመከራው ዘመን፣ okay፣ በሐዋርያቱ ስደት ዘመን፣ በቤተክርስቲያን መከራ ዘመን ሁሉ በየዋሻው የተሳለ ስዕል ነው ይሄ። ይሄው ክርስቶስ አለ። ይኸው እዚህ ጋር የምታዩት አለ። ይኸው እዚህ ጋር አለ። ይሄ ሁሉ በየዋሻው ማንም ሰው ገብቶ catacomb pictures ቢል በሮም በጣሊያን የነበረውን ይሄን ሁሉ ያወጣላቸዋል። ይሄ ምንም እውቀት የሚፈልግ ነገር አይደለም። Just ማንበብ ነው፣ ፊደል መቻል ነው፣ type ማድረግ ነው የሚፈልገው። Okay፣ at least 12ኛ ክፍል የጨረሰ ሰው ይኖራል ሁላችንም ብዬ አምናለሁ። So ይሄ ስዕል እንግዲህ ጣዖት አይደለም መቼም። ጣዖት ነው ሊሉ ነው። ይሄ ጣዖት ነው። በዚህ ስዕል በፊት ነበረ ቴዲዬ ጸሎት የሚያደርጉት፣ ሻማ የሚያበሩት፣ okay፣ በዚህ ስዕል ፊት ነበረ። እግዚአብሔርም ደግሞ ጸሎታቸውን ይቀበላቸው ይሰማቸው ነበረ። ለምን? የቅዱሱን ታሪክና የእርሱን የቅዱሳኑን ታሪክ ሁሉ የያዘ ስለሆነ። Okay፣ በመጽሐፍ ቅዱሳችን አንዳንድ ነገር ቶሎ ቶሎ ላንሳ። ተአምር by the way በእኛ መስፈርት የሚሄድ አይደለም። በእኛ መስፈርትማ እግዚአብሔር ተአምር ካደረገ ምን ተአምራዊ ተባለ? እግዚአብሔር ከኛ መስፈርት ውጪ ስራ ይሰራል። ከአእምሮ በላይ ስራ ይሰራል። ለወንድሞቻችን ከብዷቸዋል ከአእምሮ በላይ እግዚአብሔር ስራ መስራቱ። በእነሱ ቤት በተለያየ ነገር ተአምር ሲሰራ አይከብድም። በእኛ ቤት ግን የተለያየ ነገር፣ እግዚአብሔር እኮ ተአምር ሰሪ ነው ቴዲዬ። በህይወታችን እኮ ያልጻፍነው ያልተናገርነው ለሰው ብንናገረው ተረት የሚመስል ነገር ተደርጎልናል እኮ፣ በጣም ብዙ ተደርጎልናል እኮ። አሁንም እየተደረገ ወደፊትም ይደረጋል። ስራውን ያቆመ ክርስቶስ የለንም እኛ። የአብርሃም አምላክ የእኛም አምላክ ነው። ሙሴን በባህር እንዲከፍል ባህርን በበትር፣ እንዴት ሰው በበትር ባህር ይከፍላል? Okay፣ ኤልያስን የኤልያስ ደቀ መዝሙር ኤልሳ በጨርቅ ባህር እንዲከፍል ያደረገ እግዚአብሔር የእኛም አምላክ ነው። ስራውን ያቆመ እግዚአብሔር የለንም። ስራውን የሚሰራ እግዚአብሔር ግን አለን። ስራውን የሚሰራ ኢየሱስ ክርስቶስ አለን። የነ ጳውሎስ አምላክ የእኛም አምላክ ነው። እግዚአብሔር ድንቅ ይሰራል። ለምሳሌ በጣም የሚገርሙ ታምራትን ቶሎ ቶሎ ላሳይ። ከተፈጥሮ ውጭ የሆኑ ታምራትን ዘፍጥረት 30 ላይ እንዲህ የሚል ቃል አለ። ዘፍጥረት 30 ላይ፣ ዘፍጥረት 30 ከ37 እስከ 39። ይሄ ተአምሮ ገድል ላይ ቢጻፍ ወገኖቻችን ይቀበሉታል? ጎረቤቶቻችን? I don't think so። ግን ደግሞ ደግነቱ መጽሐፍ ቅዱስ ይጻፈልን። ለምሳሌ እናነበው። ዘፍጥረት 30 ከ37 እስከ 39 እንዲህ ይላል። ያዕቆብም ይላል ልብን ለውዝ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለውን ነጭ እንዲታይ ነጭ ሽምልምል አድርጎ ላጣቸው። አስተውል ቴዲዬ፣ እንጨት አመጣ። ቀስ እያደረገ የእንጨቱን እንትን ቆዳውን ከላይ ቆዳ የሚለው ያው ይግለጸው ብዬ ነው። እሱን ቀስ እያደረገ እየላጠ የሆነ ግማሽ እየተወ የሆነ አሁን ደግሞ ልፍ እያለ እየላጠ ዥንጉርጉር አድርጎ ላጠው። Okay፣ ለምን? የላጣቸውንም በትሮች በጎቹ ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው። ውሃው በጎቹ የሚጠጡበት ገንዳ ላይ ያንን እንጨት ቁጭ አደረገው። ከዛ ይህ ምን እንደሚል ቴዲ፣ በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር ይላል፣ ጠምቷቸው ስለነበረ። በጎቹም በትሮቹን አይተው ከመጎምጃቸው የተነሳ ጸነሱ ይላል። አይገርምም? አሁን የተአምር ላይ ቢሆን አቤት ጉዳችን! ይሄ መጽሐፍ ቅዱስ ላይ ነው። በግ እንጨት አይቶ ይጸንሳል። ደግሞ መጸነሳቸው አይደለም የሚደንቀው፣ የወለዱት ደግሞ ማን ነው ሲባል ያው በጎቹም ሽምልምሌ መሳይ እና ዥንጉርጉር ንቁጣ ያለበትን ወለዱ ይላል። ያ እንጨቱ ላይ ተልጦ የነበረው ዥንጉርጉሩን color ይዘው ተወለዱ ልጆቻቸው ይላል። ይሄ እኮ ከተፈጥሮ በላይ ነው። ይሄ ታምር ላይ ቢቀመጥ ትውልዱ ይቀበለዋል? በተለይ እኛን የሚቃወሙን አይቀበሉትም። እኛ ግን እንቀበለዋለን። ለምንድነው የምንቀበለው? መጽሐፍ ቅዱስ ላይ የተጻፈ አይደለም የምንቀበለው። By the way እግዚአብሔር ሰሪ ስለሆነ እንቀበለዋለን። እግዚአብሔር ድንቅ አድራጊ ስለሆነ እንቀበለዋለን። ይሄ ከአይምሮ በላይ የሆነ ነው። ለዚህ መስፈርትም አናውጣ። በዚህ ማን ይከራከራል? አየህ፣ ተአምራት መከራከር ያደሉን ምነው ለዛ ነው ቴዲ። በዚህ ትከራከራለህ? አሁን በዚህ ላይ ሰው እንዴት ይሄ አይደረግም ካለ አንድ ሰው መብቱ ነው መጠራጠር፣ መብቱ ነው እግዚአብሔርን አያደርግም ብሎ ማመን። የእኛ አምላክ ግን ያደርጋል፣ ይችላል፣ ይሰራል። ይኸው ተአምርን ያደርጋል። ሌላው በዚህ በአንደኛ ነገስት ላይ አንደኛ ነገስት ምዕራፍ 17 ላይ፣ አንደኛ ነገስት ምዕራፍ 17 ከቁጥር 5 እስከ 6 ላይ እንዲህ ይላል። እግዚአብሔርም ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተቀመጠ። ቁራዎቹም በየጠዋትና በየማታ እንጀራና ስጋ ያመጡለት ነበር ይላል። ቁራ ለነቢዩ ምን ያደርጉለት ነበር? እንጀራና ስጋ ያመጡለት ነበር እና ያበሉት ነበር። አሁን ይሄን በተፈጥሮ ሕግ ትዳኘዋለህ? አሁን ይሄ በገድላችን ላይ ለምሳሌ ተክለ ሃይማኖትም ቁራዎች እየመጡ ያበሏቸው ነበር ቢባል አቤት ጩኸት ሚዲያ ላይ፣ አቤት ስድብ የሚደርስብን። መጽሐፍ ቅዱስ ነው ግን አየህ፣ ይሄን ታዲያ የሰራ እግዚአብሔር ዛሬ አይሰራም እንዴ? የቆመ እግዚአብሔር አለ? ስራውን ያቆመ እግዚአብሔር አለ? የለም። የእኛ አምላክ ይሰራል። የአምላክ ልዩነት ካለን መብት ነው። አምላካችንን መለየት እንችላለን። ኢያሱ እንዳለው የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን እንዳለ የምናመልከው አምላክ የሚሰራ አምላክ ነው። የማይሰራ አምላክ ያለው ከሆነ አንድ ሰው የሚሰራውን አምላክ ሊቃወም ሊጠራጠር ይችላል። የእኛ አምላክ ግን የሚሰራ አምላክ ነው፣ ከአይምሮ በላይ። ስለዚህ ተአምራት ላይ ያሉት ጠቅላላ ከአይምሮ በላይ የሆኑ ናቸው። እኛ ግን አሜን ብለን እንቀበላለን። ይሄ ተአምራት ደግሞ ቅድም ዲያቆን እንዳሳዩ በዓለም ላይ ሁሉ የሚደረግ ነው። የተዋሸው ውሸት ግን ኢትዮጵያ የሆነ መነኩሴ፣ የሆነ ደብተራ፣ የሆነ ቄስ እየተባለ ነው ውሸት የተሰራው። እኛ ግን ውሸትም ስለተዋሸ የሚቆም እግዚአብሔር የለም። ውሸትም ስለተዋሸ ተአምሩ አይቆምም። አሁንም በዚህ ሰዓት ተአምር ይደረጋል በየቤታችን፣ በየገዳሞቻችን፣ ጠቅላላ ባለችው በጌታ ቤት በክርስቶስ ቤተክርስቲያን። ሌላው የሐዋርያት ስራ በብሉይ ኪዳን ጥቂት ነው ያሳየሁት። የሐዋርያት ስራ ምዕራፍ 19 ላይ፣ የሐዋርያት ስራ ምዕራፍ 19 ከ11 እስከ 2 እንዲህ ይላል። ምዕራፍ 19 ከ11 እስከ 2፣ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። አስተውል ቴዲዬ፣ ምን ይላል? ክፉዎች መናፍስትም ይወጡ ነበር ይላል። ጨርቅ ቀዶ ሰው መናፍስት የተቀደደ ጨርቅ ሆኖ ጳውሎስ እኮ ውስጥ የለም፣ እየቀደዱ ነው የሚወስዱት ከየቤታቸው። አስተውል እንግዲህ እኛን የሚቃወሙን ወንድሞቻችን በዛ ዘመን ቢኖሩ እነዚህን ሰዎች እንዴት አይቃወሟቸው? እናንተ ጨርቅ አምላኪ፣ እናንተ ሰው አምላኪ ነበር የሚሏቸው እኮ። ግን አይ ክርስትና እንደዛ አያስኬድም። እግዚአብሔር በቅዱሳኑ ታምሩን ይሰራል። ይኸው ምን ይወስዱ ነበር ነው የሚለው? የቅዱስ ጳውሎስን ጨርቅ እየቀደዱ ይወስዱ ነበረ። በእያንዳንዱ ቤት መቼም ቅዱስ ጳውሎስ አይገኝም። ጨርቁን ግን በእምነት ምን ብለው ይወስዳሉ? የቅዱስ ጳውሎስ ጨርቅ ይፈውሰናል፣ የቅዱስ ጳውሎስ ጨርቅ አጋንንትን ያወጣል ብለው ይወስዳሉ። ክርስቶስም በወዳጁ በአገልጋዩ በቅዱስ ጳውሎስ ጨርቅ ኃይሉን ይገልጣል። ጭራሽ ሰው የሚሰራት ጨርቅ፣ የምትታጠብ ጨርቅ፣ በሰው የተሰራች ጨርቅ አጋንንት ታወጣለች። አጋንንት ይፈራታል፣ ሰይጣን ይፈራታል። ስለዚህ ዛሬም ይሄ ክርስቶስ የእኛ አምላክ ነው። በቅዱሳት ስዕላቱ ላይ ክብሩን ይገልጣል።
በቅዱሳት ስዕላቱ ላይ ኃይሉን ይገልጣል ብለን እናምናለን። ስራ ያቆመ ክርስቶስ የለንም እኛ። Okay፣ ሐዋርያት ስራ ምዕራፍ 5፣ ሐዋርያት ስራ ምዕራፍ 5 ከቁጥር 15 16 ደግሞ እንዲህ ይላል። እሺ፣ ሐዋርያት ስራ ምዕራፍ 5 ከቁጥር 15 ከ16። እሺ፣ ኧረ ተው ኮምፒውተሬ በዚህ ሰዓት froze ታደርጋለህ። እሺ፣ ይሄ froze ስላደረገብኝ ነው። ይሄ ደግሞ የምታዩት የቅዱስ ጴጥሮስን ጥላ ነው። የቅዱስ ጴጥሮስ ጥላ እኮ ጥላ ነው፣ ህይወት ያለው ነገር እኮ አይደለም። Just ጥላ shadow ነው። Shadow ግን ምን አረገ የሚለውን እኔ የሐዋርያት ስራ ምዕራፍ 5 ከቁጥር 15 ከ16፣ ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋረድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋ በወስካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት ያሰቃዩ እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። እግዚአብሔር ይመስገን። የእኛ አምላክ የጴጥሮስ አምላክ ነው። በጴጥሮስ ጥላ አጋንንት ይወጣ ነበረ። ቴዲዬ፣ ሰዎች ሲመጡ ይኸው እንዴት እንደሚራበሩ። ዛሬ ጴጥሮስ ሊያልፍ ነው። ዛሬ ጴጥሮስ ሊያልፍ ነው። ጥላው እንዳያመልጠን ጥላውን እንጠቀምበት። በጥላው ኃይል ይደረጋል። በጥላው ስራ ይሰራል። ስለዚህ ድውያን ያመጣሉ፣ አጋንንት ያለባቸውን ያመጣሉ። የሞት